ማመመኝ ሳይሆን በህልም ያየሁት ነገር ራሱ እኔ እንጃ ልክ አይደለም።
እኮ ልተይ ስትይ እንደውም አንቺ እድለኛ ነሽ።
እንዳረጨኝ፣ በማርያም እንዳረጨኝ።
በስ ይሄ ነው አየሽ።
ቆይ።
አልተነሳችም እንዴ?
አልተነሳችም እስካሁን።
እኔ ሰዓቱ ራሱ ረፍዶብኛል እንዴ። ረፍዷል እኮ እስካሁን እንዴት አትሄድም? እዛ እኮ ብዙ ሰው ወረፋ ይኖረዋል።
ቀስ ብዬ ነው የምሄድ አለች ስቀሰቅሳት።
ኧረ ቀስቅሻት እባክህ ትሄድ። እኔ ስራ ረፍዶብኛል ሲጀምር እ
እራሱ ተቆጣት።
ኧረ እንግዲህ ምን መቆጣት ነው እሷ
አይ እኔ ስቀሰቅሳት እንትን አለች።
ምን?
ቀስ ብዬ ነው የምሄድ አሁን አልሄድም አለች።
እሷ እንትን እያረፈደ መስሏት ነው ነገር ያለ።
ቀስ የምንሰሩ
እ? ረፍዶብኛል እኔ እስካሁን እንዴ መች ተነስታለች ሲጀመር እ? እንዴ ሙና ሙና አይ አንቺ ነገር በቃ እ? ሙና አንቺ እርጊኝ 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 እ ስንት ሰዓት ነው?
ጸበል ተጠማቂ።
እ? እ? ይኸው እንደዚህ እኮ ያደርጋል። በቃ አንዳንዴ ማለት ነው።
አውቆ መንፈስ ነው።
ተነሽ ተነሽ፣ ረፍዷል እኮ እ?
አይ ቀስቅሳኝ ነበር እኮ ረዱ።
እንዴት?
ቀስቅሳኝ ነበር። አይ አልተዘጋጀሁም።
እንዴ አልተዘጋጀሁም።
ተነሽና መዘጋጀት እ?
ተነጋግረን ጨርሰናል አይደል? እንዴ ምንድን ነው አንቺ እንትን
ተነሽ ተነሽ፣ ረፍዷል ረፍዷል። እኔ ራሱ ስራ ረፍዶብኛል። ቶሎ በይ እንትን በይና ሂጂ እሺ። ሙና።
እንጃ ዛሬ የምሄድ አይመስለኝም።
አይ አይ ተይ እንጂ አንቺ እንዴ ደህና ሰው አይደለሽ እንዴ? ምን ነው?
ተነሽ ተነሽ።
ተነሽ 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 እንዴ ተነሽ በይ። እኔ በዚሁ ሸኝቼሽ እንሂድ።
ኧረ
እኔ ራሱ ረፍዶኛል። ቶሎ በይ ቶሎ በይ።
ኧረ አልተዘጋጀሁም።
እ?
አልተዘጋጀሁም። እንጃ።
ምንድን ነው መዘጋጀት የምትፈልጊው ደግሞ አንቺ?
ምንድን ነው?
ያው እንዴ መዘጋጀትማ አለብሽ እኮ ጸበል ስትጀምሪ።
የምን ጸበል? የምን ዝግጅት?
ጸበል ስትጀምሪ
የምን ዝግጅት? ምን ዝግጅት አለ?
ምን?
ስልሽ ዝም ብለሽ ተነስተሽ ሄደሽ አትጠመቂም መቼም።
እንዴ
ሻወር ነው ወስደሻል። ሌላ ምን ዝግጅት አለው? እሺ
የሴትነት እንትን ካላዘሽ ሌላ ምን እንትን አለው? እ?
አይ አይደለም፣ እንጃ ዛሬ ይቅርብኝ መሄድ።
ኧረ ሙና ኧረ በእውነት እኔ ተይ ጥሩ አይደለም።
እኔ አሁንስ
እንደዛ ብለን ቤተክርስቲያን ሄደን ያን ሁሉ እ?
አንቺ መጨብጨብ ነው የሰለቸኝ።
የተባባልነው
አሁንስ ተነጋግረን ጨርሰናል አይደል? እሺ እሄዳለሁ። ጠዋት ተነስቼ ጠዋት ቀስቅሸኝ አልሽኝ። ጠዋት ቀሰቀስኩሽ። ስቀሰቅስሽ ትንሽ ከዛ በቃ እኔ
እንጃ እኔ እያመመኝም ነው። ስማ
ውይ
እያመመኝም ነው ራሴን።
ተይ ተይ፣ እንደሱ አይባልም። ፈጣሪን መዋሸት ነው ይሄ፣ ጥሩ አይደለም። ተነሽ ተነሽ፣ በቃ ወደዚህ ተነሽ።
ኧረ ዛሬ አልሄድም፣ ይቅርብኝ።
እንዴ ምን ማለት ነው? አንቺ ደግሞ
ይሄን ብርድ ልብስ አንሳው እንትን ነው።
ተነሽ ተነሽ፣ እንደዛ የሚባል ነገር የለም።
ዛሬ ዝግጁ አይደለሁም።
ኧረ ፈጣሪ፣ ኧረ ተነሽ እባክሽ።
ቀጣይ ይሻለኛል ወይም
ምንም ቀጣይ የሚባል ነገር መቅጠር አያስፈልግም። ሲጀመር ጸበል ማለት ነው ነገ ዛሬ አይባልም። ዝም ብሎ ቀስ ብሎ ጠዋት ተነስቶ መሄድ ነው። እንዴ
ሻወር ነው ወስዳለች እኮ አውቃ ነው ሲጀመር የስንፍና ነው።
ምን ሆነሽ ነው እንዴ? ጥሩ አይደለም። ተነሽ።
እንጃ።
እኔ አመመኝ፣ እንደዚህ ሆንኩኝ፣ እንደዚህ ቆረጠኝ፣ እንደዚህ ፈለጠኝ።
በህልሜ አይደለም አመመኝ ሳይሆን በህልሜ ያየሁት ነገር ራሱ እኔ እንጃ ልክ አይደለም። እኔ
እኮ ልተይ ስትይ እንደውም አንቺ እድለኛ ነሽ። ለምን ታውቂያለሽ? አንቺ እድለኛ ነሽ። ለምን ታውቂያለሽ? እንደዚህ ስታል የሆነ በቃ ብዙ ነገር የሆነ ጸበል የማያስኬድ ቦታ እንትን ሊልሽ ይችላል።
አውቆ እንዳይለቅ ነው።
ግን አንቺ normally ስለፈራሽ እና በቃ ምናምን እንጂ ሌላ ነገር የለም አይደለ?
በውጭ ቢሆን ከቄስ እንዲጸበልሽ እናደርገዋለን። ውጭ ላይ ውስጥ ላይ መግባት የማትችይ ከሆነ
በእናትሽ እኔ ራሱ ስራ ረፍዶብኛል። በእግዚአብሔር እኔ እንደዚህ እንትን እንዳትይኝ በሰላም ለዋልበት እኔ ራሱ ማለት ነው። እንዴ ምን ተባበል እንትና እንትና ቤተክርስቲያን ሄደን በሩ ላይ ቁጭ ብለን አውርተን
እኮ ነበር ግን
ነበር ግን አይባልም። በቃ ተነሽ፣ አሁን ተነሽ። እንዴ
ነው ይቅርብኝ። እኔ አልሄድም ዛሬ።
በፈጣሪ
እኔ ረፍዶብኛል፣ እሱም ረፍዶበታል። አሁን ተነሽና እንትን
ይቅርብኝ።
አባ የሆነ ነገር አድርጋት። እኔ አላውቅም።
ቀስ በይና ተነሽ። አሁን በቃ ፀሐይ ሞቅ ይበል ከፈለገ ሰው እንትን ይበል እ ቀለል ይበል ሰው።
አልሄድም።
አንቺ ፀሐይ ሞቅ ሲል እኔ ረፍዶብኛል። የለም ስራ እማ እንትን በያትና
ኧረ ና በእናትህ እኔ እሺ አትለኝም እንዴ?
ተይ እንጂ ትሄዳለች።
እሺ አትልም
አሁን ቅዝቃዜ ስለያዛት ነው።
አባ ምን ነው
በእውነት እኔ ራሱ ረፍዶኛል።
ኧረ በእናትህ እኔ ምን አደረኩት? እኔ ምን እንትን ና አይደል እንትን አላት። እሺ አትለኝም።
አሁን ቅዝቃዜ ስላለ ነው።
ታውቃ ይኸውልህ ተመልሳ ተኛች።
እ?
ተመልሳ ተኛች።
ተነሽ ተነሽ ተነሽ።
ሰው ለራሱ ሲሉለት እንኳን አይወድም።
ቶሎ በይ። ተነሽ። ሌላ ነገር መነጋገር ምናምን አያስፈልግም። በቃ ተነሽ ተነሽ። እንዴ ታጠቢ ምናምንና እንሂድ አሁን።
አልተኛም፣ መተኛቱ ግን አልሄድም።
ምን ማለት ነው አንቺ? ሙና እንደሱ አይባልም ማለት ምን ምክንያትሽ ምንድን ነው?
ምንም አይደለም።
አልተዘጋጀሁም፣ ሁሌም አልተዘጋጀሁም።
በቃ በህልሜ ያየሁት ነገር ራሱ ልክ አይደለም።
እንደዛ የሚባል ነገር የለም። አሁን
ኳስ ምናምን መሰለህ እንደ እኛ የምናጋጥምሽ ሩጫ ውድድር አልተዘጋጀሁም እንዴ? ጸበል ገብተሽ ተጸብለሽ ነይ ነው የተባልሽው።
እንደዛ አይደለም።
አይ ኧረ ጸበል ውስጥ አልገባም ንጹህ አይደለሁም የምትይ ከሆነ ደግሞ ውጭ ላይ በቄስ እንድትጸበይ እናደርጋለን።
ለምን እኮ ነው ምክንያት ነገር አልሄድም ምክንያት አይሆንም።
አልሄድም እኮ እየነገርኳችሁ ነው። በቃ በህልሜ ያየሁት ነገር ልክ አይደለም። በቃ
አንቺ
እና እየነገርኩሽ እኮ ነው መፍትሄውን እየነገርኩሽ።
ፈርቻለሁ። በቃ እኔ አልሄድም
ኧረ
እንዴ ሲፈራ እኮ ወደ ቤተክርስቲያን የሚቀረብ እንጂ ይራቃል እንዴ?
እኮ ቀስ እየተባለ ነው።
ቀስ የሚባል ነገር የለም። ይሄ አውቀሽ የሚይዝሽ ነገር ነው።
አልችልም።
ይሄ መንፈስ ነው። አንቺ ተጠው ነው እሱ ነው ያዛት ጠምጥሞ ነው ከላይ እስከ ያዛት።
ይሄ ሰፍሮባታል እኮ ይሄ የታወቀ ነው። ሲጀመር እንደዚህ ብቻ
እያመመኝ ነው ራሱ ራሴ
ወይ ያመመሽ
ይሄ ነገር ሲታሰብ እኮ ይኸው ስሚ፣ ብዙ ነገር ያጋጥማል። እንዴ ለምንድን ነው አንቺ
እኔ ድረስ በሉ እስኪ ዝም ብላችሁ እንትን አትበሉኝ። ለመሄድ ፈልጌ አይደለም።
አይ መሄድ ፈልገሽማ ቢሆን እና ታዲያ ተነስተሽ ትሄድ ነበር።
እኮ ትናንትናማ ታውቃላችሁ እንደ እሄዳለሁ ብዬ በጣም
አዎ ቤተክርስቲያን ብቻ
ይሄ ምክንያት አይደለም።
ጸበል ግቢ
ሙና ይሄ ምክንያት አይደለም።
አሁንም ደግሞ ሰዓቱም ይሄዳል በቃ።
አሁን ማለት ነው በግልጽ እናውራ። ይኸው እኛ ቤት አሁን ማለት ነው እንደዚህ መጨቃጨቅ ምናምን ማለት ነው ክደን እዛው ሰብራ ነው የመጣ ነው ጉዳይ ነው።
እኮ
ሁለተኛ ድጋሚ በዚህ ጉዳይ ማውራትን ድምጻቸውም እንዲሰማ መፈለግ የለበትም።
ጭቅጭቅ አይደለም እኮ ቀላል እኮ ነው ይሄ እኮ ማለት የሚቻል
ምንም ቀላል አይደለም። አንቺ ጸበል ካላለሽ ድጋሜ ከዚህ ሌላ ነገር መፈጠሩ አይቀርም። በቃ
ምንም አይፈጠርም እኮ ቀስ እያልኩኝ እሄዳለሁ ምናምን እንጂ እኔ አሁን አልሄድም።
ምንም አይሆንም። በቃ አይሆንም። ይሄ አይሆንም። ተነሽ። እኔ ራሱ በቃ ወይ ስራ ቀርቼ መቼም አንዴ ረፍዷል። ስንት ሰዓት ነው አሁን? ረፍዷል። አንዴ
እንደዚህ 2 ሰዓት ሊሆን እኮ ነው።
በስመ አብ እዛው በቃ እኔ የቀር ይቅር አንቺን ሳላስገባ አልውልም ዛሬ። እንዴ እንደዛ
አዎ አንድ ቀን ብትጀምረው እኮ ሲጀምር ሁለተኛ ቀን
አዎ ዛሬ የመጀመሪያ ስለሆነ ነው።
ይቅርብኝ በእናታችሁ ዛሬ ይለፈኝ።
እንትን አንጭላት ነጠላ ምናምን አንጭላት ነው ዝም ብለሽ።
እኔ አልሄድም በእናታችሁ ዛሬ ይለፈኝ።
እዛ እምቢ ትበለኝ። እኔ አስሬ ቢሆን እዛ እወስዳታለሁ እንጂ እንደዚህማ አይሆንም። ኧረ በስመ አብ። ነጠላ ምናምን ተነሽ፣ እንትን የሚቀይር ካለ ቀይሪ።
እኔ ራሴንም አመመኝ። እኔ
እሺ፣ እሺ።
ራሴንም አመመኝ አትበይ።
አመመኝ፣ እግዚአብሔርን ረዱ፣ ራሴን አመመኝ። እውነት አሞኛል ራሴን።
ቶሎ በይ እንጂ የኔ አይና እዛው ጸሎት ምናምን ታዲያ ነጠላውን አንጭላት ቶሎ በይ።
እኔ አልሄድም ዛሬ።
ነጠላ አንጭላትማ፣ ነጠላ አንጭላት
ምን ነጠላ ማምጣቱ እኮ ቀላል ነገር
እኮ አምጪው ታዲያ ነጠላውን ቶሎ በይ እንትን ያዝና እዛው ጸሎት እያደረግሽ እዛው እንትን ሲሆን
እሷ ተይዤ
አልሄድም። ነይ ረዱ፣ እኔ አልሄድም። እንትን አትበሉ።
እንደዛ የሚባል የለም።
በአንድ ሰው እንዴት እንትን ይላል? እኔ አልሄድም። ኧረ ዛሬ
ቶሎ በይ ቶሎ በይ።
እኔ አልሄድም። ይቅርብኝ በእናታችሁ ይቅርብኝ።
ዝም በይ አሁን አሁን ማለት ነው ሰው ምንም አይሆንም በአንዴ አይደለም።
እኔ አልሄድም። እናንተ ኧረ በአንዴ ሰው እንዴት እንደዚህ እንትን ላይ
ትናንት ደህና አውርተንበት ተነጋግረን ሁሉም ነገር ተመልክተናል።
እኮ አዎ፣ ግን እኔ በቃ እኔ ይቅርብኝ በእናታችሁ። እኔ ራሴን አሞኛል ወይ
ይቅርብኝ ነገር የለም። ለምን አይሆንም እንዴ? ነይ
እኔ የምልሸኛችሁ
እ?
እኔ አልሄድም። እኔ
አብረሽ ወይ አብረሽ እንትን
ኧረ እኔ ብቻዬን አልሄድም። እንዴ ውሸት ነኝ ራሴ ይዘጅ
እንትን በይ ቶሎ
እንዴ ሁለት ሆነን ልንቀር ነው።
መንፈስ ያለብኝ መሰላችሁ እንዴ? እኔ
ቶሎ ቶሎ ተዘጋጅና እንሂድ።
No እኔ ይቅርብኝ።
እንትኑ የት ነው ያለ? እማ ይሄ ሃይላንዱ ጸበል የት ነበር ያለ?
ምን?
እኔ አልሄድም በእናትሽ እንጂ።
በሱ ጠረጴዛ ስር በጠረጴዛ ስር
እ? ትንሽ እኔ ከቤት ነው የምጀምርሽ። በስመ አብ ወወልድ ወመንፈስ ቅዱስ።
ቆይ ቆይ ቆይ
መጀመሪያ ቤቱ ይረጭ እስኪ።
ኧረ በእናትህ
ተነሽ፣ ነይ ነይ ነይ።
ስልኩን
ተው በእናትህ እንዳረጨኝ፣ በማርያም እንዳረጨኝ።
በስ ይሄ ነው አየሽ፣ አየሽው?
ቆይ ቆይ በእናትህ እኔ እንትን ኖሮብኝ አይደለም። በእናትህ አሁን ዝግጁ ስላልሆንኩ ነው። ኧረ በእናትህ እንዳረጨኝ እንዴ! እኔ ዝግጁ ስላልሆንኩ ነው። የሚጸበል ፈርቼ ነው እንዴ?
ሰፍሮባታል። አየሽ እ?
አዎ
እንዳረጨኝ
ጸበል እኮ ነው ያረጭ።
አንቺ ሲማን ነይ ነይ ወደዚህ
እንዳረጨኝ ታሙ እንዳረጨኝ። እኔ ጸበል ፈርቼ አይደለም እኮ መንፈስ ያለብኝ እየመሰላችሁ ያላችሁት። እረፍ እኮ እኔ ነገ ምናምን ሄጄ እጠመቃለሁ።
እንግዲያማ
ታዲያ አሁን አንተ እዚህ ጋር እረፍ እሺ፣
ዛሬ ነው
አይሆንም።
እንዳትለኝ።
እኔ
አልሄድም አልሄድም አልሄድም።
እንደዛ
አልሄድም። በቃ እንትን አይለኝም። በእናታችሁ እኮ በቃ ይሄ እኮ ቀላል ነገር ነው።
ቀላል አይደለም፣ ከባድ
ነገር ነው። እኔ አልሄድም፣ ዛሬ አልሄድም።
እንዴ አይባልም። አንቺ
እኮ እኔ ዛሬ አልሄድም። እኔ ዝግጁ አይደለሁም፣ አልተዘጋጀሁም። በቃ እኔ አልሄድም ዛሬ። እንዴ ራሴን እዛ ብደፋስ አልሄድም።
ምንድን ነው አንቺ
ኧረ እንዴ እኔ ቀስ እየተባለ እኮ ነው እንደዚህ አይነት ነገር እኮ በአንዴ እኮ ቤተክርስቲያን ሂጂ እኮ አይባልም እኮ።
ጀማሪ ክርስቲያን እኮ አይደለሽም ነበርነሽ አንቺ። ምንድን ነው ጀማሪ የሆነ ነው
እኮ አይደለም እኮ አይደለም፣ ቀስ እየተባለ ነው እኮ እንደዚህ አይነት ነገር
ቀስ የሚባል ነገር የለም።
ለመንፈስ
ትናንትና ሄደን ዛሬ እንደጀምር አይደለም የተባባልነው
እኮ ነበረ። በቃ እኔ ልክ አይደለሁም። በቃ እኔ ዛሬ ልክ አይደለሁም።
ልክ እንድትሆኝ እኮ ነው ልክ እንድትሆኝ ነው
አይደለሁም ቀስ ብዬ ነው መጀመሪያ ያለብኝ፣ ገባክ? እንጂ ወዲያ አሁን ነገ ጀምራለሁ ስላልኩኝ ትናንትና እንደዛ ስላልኩኝ እጀምራለሁ ማለት አይደለም።
ልክ እንድትሆኝ ነው የምትሄጂ። ተነሽ።
ተው በእናታችሁ በሌላ ነገር አታስቡ። በቃ በእኔ
ሰው ይደክመዋል ብለሽ አስቢ። በእናትሽ
ተነሽ፣ ተነሽ። አሁን እሺ፣
እኔ አልሄድም።
እንዲያው እሷ ደከምሽኝ፣ እውነት ደከመኝ፣ ሰለቸኝ።
ተነሽ፣ ተነሽ፣ ግቢ። እሺ፣ ተነሽ። እዛ ልብስ ቀይር፣ ሌላ ልብስ። ተነሽ። እሺ፣ ተነሽ።
ምን ለማን
አልሄድም። እኔ በእናታችሁ እኔ ዛሬ ይቅርብኝ፣ አልሄድም።
ተነሽ። እሺ፣ ግቢ፣ ግቢ፣ ተነሽ።
አልሄድም፣ አልሄድም። በእናታችሁ
አንቺ እናትም እኮ ትሰለቻለች እንዴ ለራስሽ ሲሉልሽ ቢያንስ እንኳን
ለራሴ ብላችሁ ነው። ግን እኔ ዛሬ ይቅርብኝ በቃ በእናታችሁ በእኔ አልሄድም። በቃ ዛሬ
ተነሽ፣ ግቢ። እሺ፣ ተነሽ። ሚዛ ተሎ ተሎ ግቢ። ተነሽ፣ ተነሽ። እሺ፣ እንዴ ተሎ
እኔ አንድም ራሴን ስላመመኝ እኮ ነው፣ በሌላ አይደለም።
ተኛ አይደለም የተባልሽው፣ ልብስ ቀይሪ ነው የተባልሽው።
ነይ ነይ ነይ፣ እስኪ ማውዚ ነይ ቁጭ።
እኔ አሁንስ እንዴ ድክም አለኝ እውነት።
አይ አሁን በደንብ እንትን ማለት አለብን እኛ። ትናንትና እሺ ብላ እንደዚህ ሁሉ ብላ ዛሬ ሌላ ነገር ይታፈታል
እንዴ? ሲጀመር ሆን ብላ ነው አውቃ።
ኧረ አሁንስ እኔ ግራ ገባኝ። አንድ ሰው አንድ አውሬ።
ዛሬ ጸበል ካልሄደች ማለት ነው እምቢ ካለችው የሆነ ነገር አድርግና ወደ እዛው ወደ
አንዴ ሰው አንድ አውሬ የሚያደርጋት ምንድን ነው እንደዚህ?
እና እንዴ ምን ነው እኔስ አይደክመኝም እንዴ?
ምን ማድረግ አለብን አሁን?
እኮ ጭራሽ ቀበጠች። እኔ አላውቅም ምን እንደምታደርግ ራሱ ጨርስ እንደጀመርክ።
አሁን እኮ ወይ የምናውቀው ሌላ ሰው ካለ ደውለን እንደዚህ እንደዚህ እንል ነበር። ምንድን ነው ይሄ? ኃይለኛ ኃይለኛው ነው የያዛት። በቃ ሲጀመር መንፈስ ነው የያዛት።
በፍቅር በጸብ ይሆናል ከዚህ በኋላ።
በጣም ትልቅ መንፈስ ነው የያዛት። እንዴ ካልሆነ እንደ ጎትተን ዘንድ ዘውን እነክራታለን እንጂ ምንም እያየኋት እኮ ነው። ገና ስረጫት እንደዚህ ነው አንጠረጥራት። እንደዚህ ሊሆን አይገባም። በቃ
ጨርስ።
አይደለም ተመካክረን ነው ማድረግ ያለብን።
ልጆችን ማሳደግ እፈልጋለሁ። እንዴ በሰላም ሰላም ያገኙትን ደግሞ ይኸው 2 ቀን ሰላም አግኝቻለሁ። ይኸው ሰላም ስናገኝ ነው ቤቱ ወደ ሰላም የተመለሰው።
እኮ አሁን ተመካክረን ማድረግ ያለብን ማድረግ አለብን።
ጸበል አልሄድም ካለች ድጋሚ አሁንም ወደ ጸብ ውስጥ ነው የምንገባው። እኔ ደግሞ ጸብ አልፈልግም። እንዴ አልጠመቅም ካለች አስወጣት።
ኧረ ፈጣሪ።
በቃ ለራሷ ነው፣ ለእኔም ይቀርብኛል። የትኛውን አልለመድኩም እኮ ስራ እንደሆነ ራሴ እሰራለሁ። ራሴ አብስዬ ነው ለልጆቹ እንኳን የሚሄደው። እሷ አግዛኝ ነው እንደ ወንድ እንደ ጎረምሳ አይደል እንደ ተኝታ የምታረፍደው።
እኔ ስተኛ
እሱን ይሁን ብዬ እሱን ይሁን ብዬ ዝም ብዬ እንትን እያልኩ ነው አይደል? አልጋ እንኳን አታነጥፍም። ራሴ ነኝ አንጥፌ የምሄደው ስራ እንኳን ስሄድ።
አሁን ስለ ስራው ምናምን አለ እሱ ቀስ ብሎ አይደለም ከጸበል ስትጸበል እንትኑ እየለቃት ነው ወደ ራሷ ትመለስ ነበር።
ወደ ራሷ ወደ ራሷ ትመለሳለች ብዬ እኮ ነው። እና ታዲያ አሁንም ጸበል ትናንትን ቤተክርስቲያን የወሰድኩኝ እኔ ወደ ራሷ እንድትመለስ ብዬ ነው እንጂ የእሷን ጥቅም ፈልጌ አይደለም።
ኧረ እንግዲህ እኛ ከዚህ በላይ እኔ ምንም ላደርግ አልችልም።
እሷ
እውነት እኔ ቁም ነገር ቤተሰብ እኔ ከዚህ በላይ ምንም ልናደርግ አንችልም። ያለውን ነገር እኛ እያገዝን ነው። ደን ጸበል ቦታ ያለውን እሺ ብላለች እኮ ትናንትና እሺ ብላለች፣ እሺ ብላለች።
ሰው ሲሰለቸው
እንዴ እዚህ በላይ ምን አለ? ወይም የሴትነት እንትን ግድቦት አይደለም፣ የወር አበባ ወይም ምናምን ነገር አይደለም። አላድም እንዴት ይባላል?
ምንም ምክንያት የላትም። ሲጀመር ሰነፍ ናት ሲበዛ ማለት ነው። አሁን ጸበል ከሄደች ማለት እኮ የሆነ መንፈስ
እኔ ምን ማድረግ እንዳለብን እዛ ውጭ እንግዲህ ያለውን ነገር ወይ ደውለን ለፖሊስ ያለውን ነገር ማሳወቅ ነው። ከዛ ውጭ እኮ አባረን ብንሰድ ሌላ እኛ risk ሌላ ነው። ይቺ
በቃ እኔ እንዴ ምን ነው እናቴ እናትና አባቷ ጠልተዋት የወረወሯት ልጅ እኔ ምን እሄዳለብኝ እንዴ?
አሁን እኮ ኮተት ወደኛ ነው የሚመጣ። ለዛ ነው የፈራሁት እንጂ ሌላ ነገር አይደለም።
ይምጣ ከዚህ በላይ በቃ
እሱን እኮ ስለዚህ ወስነን የሚመጣውን ይምጣ አስወጥን እንትን ማለት ነው እንጂ ሌላ ነገር እኔ በዚህ ልክ
ድክም ድክም ብሎ ያውቃል። ዝም ብሎ ኑሮ
ኧረ በስመ አብ።
አሁን እኮ እኔ የምመላለሰው ለፎቶ እየመሰለኝ ወደ ቤት ስመጣ እንኳን ደስተኛ ሆኜ አይደለም የምመጣው። ተኝታ አገኛት ይሆን ወይስ እንደዚህ ምን እያደረገች አገኛት ይሆን? እንደ እኔ ምን እንዳለብኝ
እኛ ከዚህ በላይ ምንም ልናግዛት አንችልም። እውነት ውድ ቤተሰብ እናንተ እስኪ ማለት ማድረግ ያለብን እኛ በአቅማችን እየረዳን ነው፣ እያገዝን ነው። እናንተ በጸሎት አስቡን። ደግሞ ሌላ ተጨማሪ የምናደርገውን አድርጉ የምትሉንን እስኪ ያለውን ነገር እናንተም በሀሳብ መስጫ በ comment ንገሩን። እኛ ማድረግ ያለብን still እያደረግን ነው። ልጅቱ ግን ምንም ነገር ዛሬም ታጥቦ ጭቃ ነገር ናት። እውነት እኔ ሰለቸኝ። አሁንስ ስራዬን ቀጥቼ እኔ እሷን ሲጀመር ረፍዶብኝ ነበር። ስራዬን ቀጥቼ ነው እሷን ልወስድ የነበረ። አለድም በዚህ ልክ ካለች እኔ ምንም ማድረግ አልችልም።
እኔ በዱላም ቢሆን ይዘህ ብትሄድ ነው ደስ የሚለኝ።
ኧረ እኔ በአሁኑ ሰዓት የሰው ልጅ በዱላ እንዴት ይታሰባል እንዴ? ምን ማለት ነው?
በቃ እኔ ስራ ልሂድ አሁን። አንተ ሌትም ቀን መተኛት ጎረምሳ ነው የምትመስለው ብታይ። ወይ በስመ አብ ወወልድ ወመንፈስ ቅዱስ። የ20 ምናምን ዓመት ወጣት ገና ምንም ያለ እንትን ያላል ሌትም ቀን መተኛት እንዴ! ሰውም እኮ ይሰለቸዋል። እሷ እንደሆነች ምንም አይገባትም፣ ምንም ነገር ማለት ነው። ምንም አሳብ የሚባል ነገር የለም። ይሄ ሻይ ምናምን የለም እሷ ቤት ይሉኝታ የሚባል ነገር። እኔ ለሚበላህል አይደለም እንትን ያልኳት፣ ግን ቢያንስ እንኳን ራሷን ብታዳምጥ ምን ችግር አለ? እኔ ሌላ የማታምነው አምልኮ አይደለም የወሰድኳት፣ ቤተክርስቲያን ነው የወሰድኳት የምታምንበት ራሷ። እንቅልፍም እኮ ይቀንሳል ጸባይ።
እኔ ወይም ከዚህ ቄስ ምናምን ትልበልና ከቤት ወይ ማምጥቼ እንትን እናስብላት እንሞክራት ለመጨረሻ እኛንም እንዳይቆጨን በቃ ለመጨረሻ ጊዜ ካህን ምናምን አንጥተን ያለውን ነገር እዚህ ጋር አስጠምቀን ምናምን አስነብበን እንትን እናስጠምቃት።
አይ አይ።
የመጨረሻ እንትን ነው በቃ እንሞክረው የሚለውን ነው ማለት ነው። እንደዛ የሚሆን ከሆነ ልሞክር። ከዛ ውጭ እኔ እዚህ በላይ ምንም ላረጋትም እንትን ላት ማለት አልችልም። እንግዲህ እኔ በቃ ታከተኝ። አሁን ምንም ማድረግ አልችልም። በቃ።
በቃ እኔ ምን ታዲያ ምን እሷ ጋር ምን አዳረቀኝ እናቴ።